በስራ ምክንያት ኒውዮርክ session ላይ trade ማድረግ ያልቻላችሁ I really suggest you guys London session ላይ trade እንድታደርጉ። So London session ላይ እንዴት ነው trade የምናደርገው? ምንስ መስፈርት ማሟላት አለብን? በሚለው በዛሬው ቪዲዮ እናያለን። እንዲሁም top down analysis እያደረግን trade እንገባለን። So ተከታተሉ። ንጉስ እባላለሁኝ። በ trading ብዙ ዓመት ቆይቻለሁኝ። በዚህ ቻናል ስለ trading ጠቃሚ ቪዲዮ ታገኛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በመጀመሪያ London session ስንት ሰዓት ላይ ነው open የሚሆነው? ከጠዋቱ 4 ሰዓት ጀምሮ እስከ 7 ሰዓት ድረስ ይቆያል። ይህ ሰዓት በ Ethiopian አቆጣጠር ነው። በኒውዮርክ አቆጣጠር ደግሞ ከጠዋቱ 2 ሰዓት ጀምሮ እስከ 5 ሰዓት ድረስ London open ክፍት ነው። በዚህ ሰዓት ውስጥ London open ስለሚሆን trade ማድረግ ትችላላችሁ። London session ለመጀመሪያ ጊዜ market high or low የሚፈጠርበት session ነው። ይህ ማለት manipulation የሚፈጠርበት ሰዓታት ነው። ኒውዮርክ session ደግሞ continuation or ደግሞ reversal ነው። London session ላይ top down analysis እያደረግን trade እንግባ። መጀመሪያ በአንድ ነገር deal እናደርግ። በማሳያችሁ ትምህርታዊ ምሳሌ እናንተን እንዲገባችሁ ብዬ point point ቷን ነው ማወራው። እናንተም notebook አውጥታችሁ የማስተምራችሁን point point ቷን ተከታተሉኝ። በማስተምራችሁ ትምህርታዊ ቪዲዮ understand ካደረጋችሁት ወይም ከገባችሁ ቪዲዮን like አድርጉት። እሺ፣ bias ኣችን ከ daily chart እንጀምራለን። Market ያለበት ቦታ swing high above ነው። ማለትም external range liquidity ወስዶልናል። To external እጠብቃለሁ ማለት ነው። Swing high above ነው ያለው። ስለዚህ bias ኣችን ምን ሆነ? Bearish። አሁን ወደ 1 hour chart ሄዳለሁ። 1 hour chart ጋር ሲሄድ እንደምታዩት London open ሆኗል። 2 ሰዓት ላይ ነው። እስከ 5 ሰዓት ድረስ trade ማድረግ እችላለሁኝ። London session open ነው። እንዲሁም ደግሞ buy side liquidity ተወስዶልኛል ማለት ነው። So አሁን የምፈልጋቸው criteria ዎች ተሟልቶልኛል። London open ሆኗል። እንዲሁም ደግሞ buy side liquidity ተወስዶልኛል። አሁን ወደ ምን ሄዳለሁ? ወደ 5 minute። አሁን 5 minute ጋር ሄደን ምን እንፈልጋለን? Stop hunt፣ breaker block እንዲሁም displacement። አሁን እዚህ ጋር stop hunt አለን። ከዛ ከስር እንደምታዩት ደግሞ breaker block አለን። ይሄኛው stop hunt ኣችን ነው። ይሄኛው ደግሞ breaker block ኣችን ነው። Market መጥቶ break አድርጎ ወርዶታል። So አሁን ምን ይቀረናል? Displacement፣ fair value gap ማለት። So አሁን fair value gap አገኘን። አሁን የምፈልጋቸው ነገሮች ተሟልቶልኛል። Entry ያችንን breaker block ጋር እናደርገዋለን። Stop loss ኣችን swing high፣ TP 1 to 2 ብናደርገው በቂ ነው guys። Don't chase 1 to 5 ምናምናም ነገር። So እንጠብቀው። እሺ፣ entry አልሰጠኝም እስከሆን ድረስ። Okay፣ አሁን entry ያገኘሁኝ። So አሁን ምን እንጠብቃለን? 1 to 2 እስከምናገኝ ድረስ እንጠብቃለን ማለት ነው። ለንደን ገና close አልሆነም። Close ሊሆን ነው ግን በቃ አሁን London close ሲሆን TP ማገኘው ማለት ነው። እንደምታዩት የምፈልጋቸው ነገሮች አግኝቻለሁ። ከ daily ጀምሬያለሁ። 1 hour ላይ ገብቻለሁኝ። 5 minute ገብቻለሁኝ። So trade የገባሁት ይህን setup ምን session ላይ ነው? London session ላይ ነው። ይህን trade የገባሁት London session open ከሆነልኝ በኋላ ከ2 ሰዓት ጀምሮ በኒውዮርክ አቆጣጠር ነው trade መግባት የጀመርኩት። So የመጀመሪያው ምሳሌ እስቲ understand ካደረጋችሁት ይህን ቪዲዮ like በማድረግ let me know። ወደ ሁለተኛ ምሳሌ ደግሞ ስንሄድ market daily ላይ swing high አልወሰደልንም። ነገር ግን SMT መጠቀም እንችላለን። GBPUSD ወስዶልናል SMT፣ ነገር ግን EURUSD ግን አልወሰደልንም። SMT መጠቀም እንችላለን። So አሁን daily bias ኤ bearish እንደሆነ አወቅኩኝ። GBPUSD swing high ወስዶልኛል፣ EURUSD ግን አልወሰደልኝም። አሁን ወደ 1 hour ሄድና 1 hour ጋር እንደምታዩት እዚህ ጋር fair value gap አለን። እንዲሁም ደግሞ London open ሆኗል። አሁን ምንድን ነው የምጠብቀው? Market ያሰመርኩበት fair value gap ጋር እስከሚመጣልኝ እጠብቃለሁኝ። ነገር ግን እንደምታዩት 1 hour ጋር London open ሆኗል። እንዲሁም ደግሞ liquidity አግኝተናል። አሁን ወደ 5 minute እንሄድና criteria ችንን እንፈልጋለን። ነገር ግን 1 hour ጋር ያሰመርነው fair value gap ጋር እስከሚመጣልን እንጠብቃለን። Time ውስጥ ነው ያለነው። እንደምታዩት stop hunt አግኝተናል። አሁን ምንድን ነው የምንፈልገው? Breaker block። ይሄኛው ገና break አልተደረገም፣ order block ነው። So market መጥቶ break እስከሚያደርግልን እንጠብቃለን። ድጋሚ እዚህ ጋር stop hunt፣ በአጭሩ unicorn model እዚህ ጋር አግኝቻለሁኝ። Stop hunt እንደምታዩት stop hunt breaker block አለው። So entry ያችንን breaker block ጋር፣ stop loss ኣችንን swing high፣ TP ያችን 1 to 2 ብናደርገው በቂ ነው። So entry ሰጥቶናል። እዚህ ጋር entry ሰጥቶናል። So TP እስከሚሰጠን እንጠብቃለን። እንደምታዩት ወዲያውን TP ገብተናል። So ይህን trade እንደምታዩት በ London session ነው trade ያደረጉት። ከለንደን በፊትም አይደለም፣ 1 ሰዓት ከ50 ላይ ምናምን ነገር አይደለም፣ ወይ ደግሞ ለንደንም lunch ላይ time ላይ አይደለም፣ እዛው London session ላይ ነው trade የገባሁት። So እናንተም ይህን ተጠቅማችሁ trade መግባት ትችላላችሁ። በጣም simple ነው guys። ባሳየኋችሁ መሰረት ገብታችሁ በደንብ backtest አድርጉት። ከዛ በኋላ ደግሞ forward ላይ ደግሞ check አድርጉት። ሁለተኛው ምሳሌ London session እንዴት trade እንደምናደርግ understand ካደረጋችሁት ይሄ ቪዲዮ like አድርጉ፣ እንዲሁም ደግሞ comment ጻፉ። ልወቅ እስቲ ይህን ቪዲዮ እንደጠቀማችሁና እንዳልጠቀማችሁ። Okay፣ አሁን ደግሞ በሶስተኛ ምሳሌ እንሂድ። Market እንደምታዩት እዚህ ጋር swing low ወስዶልናል። External range liquidity taken አድርጎልናል። አሁን ወዴት እንጠብቃለን ማለት ነው? External to internal። እዚህ ከላይ እንደምታዩት fair value gap አለን። So market external to internal እስከሚመጣልን ድረስ እንጠብቃለን። Bias ኣችን ምን ሆነ? Bullish ሆነ። So time frame alignment በመጠቀም ወደ 1 hour እንሄዳለን። So እዚህ ጋር እንደምታዩት swing low አለን። እንዲሁም ደግሞ ለንደን ገና open ሊሆን ነው። Market ገና አሁን open ሆነልን፣ swing low ወሰደልን። So አሁን time frame alignment በመጠቀም ወደ 5 minute እንሄዳለን። አሁን 5 minute ጋር ከሄድን በኋላ እዚህ ጋር stop hunt አለን። London session ውስጥ ነው ያለነው። እዚህ ጋር order block አለን። ገና market መጥቶ break አላደረገውም። So market መጥቶ break እስከሚያደርገው እንጠብቃለን። ያኔ breaker block እንለዋለን። እሺ፣ አሁን መጥቶ market break አደረገው። እዚች ጋር back እናደርጋትና breaker block ኣችን ውስጥ fair value gap አለን። Entry ያችንን breaker block ጋር፣ stop loss ኣችንን swing low ጋር 1 to 2 ካደረግነው በቂያችን ነው። So entry ሰጥቶናል። አሁን ለንደን close ሆኗል። ግን ያው still ነው TP አልሰጠንም፣ እንጠብቀዋለን። አሁን TP ሰጥቶናል። Entry ያችሁን ከገባችሁ በኋላ አትፍሩ guys። ማለት በቃ ወይ 2 R win አርጋችሁ የምትወጡት ወይ ደግሞ 1 R loss አርጋችሁ የምትወጡት እና ዋናው ነገር rule ኣችሁን ተከተሉት። So እንግዲህ London session trade ስናደርግ በዚህ መልኩ trade ብናደርግ አሪፍ ነው። So ይሄ ቪዲዮ ከወደዳችሁት like አድርጉ። እንዲሁም ደግሞ ቴሌግራም ቻናላችን ላይ ተቀላቀሉን። ሮብ ሮብ ሁል ጊዜ live stream እናደርጋለን። በዛ live stream ላይ ብዙ ነገር ትማራላችሁ፣ ብዙ ነገር ቁም ነገር ታገኛላችሁ ማለት ነው። በሚቀጥለው ጊዜ እስከምንገናኝ መልካም ጊዜ።